ምን አልሽው? እሺ።
ምን እለዋለሁ? ምን ትላለህ? እሺ።
እሺ።
አዎ፣ ታዲያ ምን እለዋለሁ? ምን ልበል? እንዴት ማኩረፍ እችላለሁ? አሁን ዛሬ ውሎ ጥሩ አልነበረም። እውነት ስመጣ የተሻለ ፊት ነው ባይዘው አሁን
በቃ አልቅሴ ሲወጣልሽ ያለው ፊት ይሄ ነው። ሰላም ሰላም፣ ውድና የተከበራችሁ የእኛ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ ሁሉ ሰላም። ሚኪም ደህና ነው። በቀደም ማለት ከትላንት ወዲያ በዛ መልኩ ስለሄድኩ አንዳንድ ሰውም የደበረውም ሰው ነበር፣ ከጎኔ የሚሆንም ሰው ነበር። እሱን እሱን እያየው ነበር እና ምናልባት ግልጽም ለማድረግ የዛኔ በሰዓቱ እኔም እንትን ያልኩት ማለት ደስ ሳይለኝ ቀርቶ አይደለም። እንደዚህ ለረዥም ጊዜ የጓጓችለትን ሰው ለማግኘት እንደዛ ጓጉታ ስትነግረኝ እንግዲህ በኋላ ላይ ነው እኔም ሙሉ ቪዲዮን የሚያየሁት። ግን ደግሞ ደስ ሳይለኝ ቀርቶ አይደለም። ሙሉ ለሙሉ በራሷ ከጨረሰች በኋላ ለምን እኔን ታማክረኛለች የሚለው ነገር ነው በጣም ሲያበሳጨኝ የነበረው። እኔ ደግሞ ቶሎ ነው ግንፍል የምለውና ቶሎ ያበሳጨኝም የነበረው እሱ ነው። ማለት እሷ በራሷ የጨረሰችው ነገር ለምን ወደ እኔ ጋር ታመጣዋለች ካለቀ በኋላ? ቢያንስ እንኳን እስከ ዛሬ እንደዚህ በቅርርባችን normal እንደዚህ ስናወራ የትኛውንም ነገር ቀድማ ትነግረኛለች። እንደዚህ እንደዚህ ሆነ እኮ፣ እንደዚህ ስራ ቦታ እንኳን ያጋጠማትን ነገር እንደዚህ እናወራለን። የሁሉ ዓመት አብረን እያለን በእንደዚህ ልክ አልነበረም እና አሁን እንግዲህ እስከ ዛሬ ሲያወሩ እንደዚህ አውርተን እንደዚህ ስትለኝ የነበረች አሁን መቶ እንኳን መቶ ከመጣም ቆይቶ እሱን ነገር እሱ ሲጀምር የሚያስከፋም ሆኖ አይደለም፣ አያስከፋኝም። ግን ለማግኘት ወስና በዛ ላይ ከምንም በላይ እራት ሰዓት መሆኑ ምኑ ምኑ ምናልባት በእንደዚህ አይነት ነገር ውስጥ ላልገባ እችላለሁ። ግን ደግሞ ከቆየ በኋላ ለምን ይነገረኛል ማለት ከወሰንሽ በኋላ ለምን ትነግረኛለች በሚለው ነው እንደዛ ተበሳጭቼም እንግዲህ ትቻትም ልሄድ የቻልኩት። ለነገሩ ብቻዋን አይደለም የተውኳት፣ ሚኪም ነበረ ተባባሪም ስለሆነ በዛ መንገድ እንትን ካለ በኋላ ማታውኑም ደውላልኝ ነበር፣ በተደጋጋሚ ደውላልኝ ነበር። ግን እልሁ አልወጣልኝም ነበርና ስልክ አላነሳውላትም። ከዛ እንግዲህ የውዱንም ውሎዋን አላቅም፣ ምን ላይ እንደነበረች እንዴት እንደሆነ ምኑ ምኑ እንግዲህ የደስታዋም ተካፋይ አልሆንኩም እና ከዛም በኋላ ለማውራት ሞክራለች፣ ግን ደግሞ ልንገናኝም አልቻልንም። እንደ አጋጣሚም እኔም ሌላ የኃላፊነት ላይ ነበርኩኝ። በዛ ምክንያት ልንገናኝም አልቻልንም፣ አላወራንም እና ዛሬ ደውዬላታለሁ፣ አንስታለች፣ አውርተናል። ግን ያወራነው normal ሰላምታ፣ ከዛ እፈልግሻለሁ ስላልኳት ዛሬ እንገናኛለን ማለት ነው። ስለዚህ የትላንት ቆይታዋ ምን እንደነበረ ደስታዋንም ከኔም ጋር ማለት እሷም ካሜራ ይዛ ስለሆነ ያለውን ነገር ልጠይቀኝ የቻለችው፣ እኔ ደግሞ ያለውን ደስታዋን ወደ እናንተ ለማጋባት እንኳን ደስ አለሽ እንድትሏት ዛሬ እኔም ደስ ብሎኝ ወደ እናንተ በካሜራ ይዤ መጥቻለሁና እጹቤ የረዥም ጊዜ የምትጠብቀው የምትወደውን ሰው አግኝታ የተፈጠረውን አብረን እንጠይቃለን ማለት ነው። ደውዬላታለሁ፣ ትመጣለች አሁን።
ሊና ቢወረስ በክፉ ትዝታ ልቦና የሻረው በጣፋጭ ትውስታ።
እሺ መጣለች፣ መጣለች ሚኪ።
በአብሮነት ጎዳና ገስግሶ የሚያነግሰው መሆኑ ብቻ ነው ጓደኛ ሰው።
በጥሩ ቀን ሞገስ አግባብቶናል ላምዶን ላያለ ያየነው ያገናኘን ፈቅዶ።
አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያ ምርክም ያለበት ደስ ይላል ጓደኝነት።
ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያም እርቅም
ሰላም በይ እስቲ ቤተሰቦች፣ በሰላምታ እንጀምር። እጹብ እባላለሁ።
ሰላም ሰላም የኛ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም ደህና እንደምትሆኑ ባለሙሉ ተስፋ ነኝ።
እኔም ደህና ነኝ።
ዋናው ደህና ነው።
እኔ ለቆኛል እኮ ኮርፌው። ደህና ነሽ? እሱ የእሷ ደግሞ ሊብስ ነው የወላጅ እንዴ። አንደኛ ካሜራ ምናልባት እንትን ብዬ የጠበቅኩሽ ከዛ በፊት በቀደም አንቺም እንደዚሁ አድርገሽው ስለነበረ እና ደግሞ ምናልባትም በቀደም እንደዛ ትቼ ሲሄድ ደብሮሽ ነበር። አዎ በእርግጠኝነት ሊደብርሽም ይገባልና ግን ደግሞ ምናልባት የተረዳንበት መንገድ የተለያየ ስለሆነ እሱንም በቤተሰብ ፊት ነግሬ ይቅርታ አባላትም የሚል አለ። ግን ይቅርታ አልልሽም፣ እሱን ታውቂያለሽ።
ካሜራ በቀል ነው።
በቀል አይደለም፣ ካሜራው በቀል አይደለም። ግን
ባለፈው አንቺ ቤት ስለመጣሽ
አዎ እኔም ደብሮኛል እንዴ በካሜራው? በቀደም እኮ ደብሮኛል አላልኩሽ?
እንደዚህ አይነት ነገር ካሜራ ፊት
እኮ። አሁን ያ ነገር እኮ አንዴ ይፋ ወጥቷል። ስለዛ አሁን ደግሞ ያለውን ነገር እኔም የደስታሽ ተካፋይ ሆኜ ደስ ብሎኛል። የዛኔም ነግሬሻለሁ ልትገናኙ መሆን። አሁን እኮ ደበረኝ አላልኩሽም።
አይ ያኔ ከደበረን ያረኩት ነገር ዛሬ ደግሞ ያስፈልጋል።
አንዴ ቤተሰብ አውቆታል። ስለዛ ያለውንም ነገር አሁንም ቤተሰብ ከቤተሰብ የምንደብቀው ነገር የለም። ዛሬ እንገናኛለን ስለተባባልን ለዛ ብዬ ነው ሙሉ ለሙሉ ካሜራ ይዤ ያለውን ነገር ላወራሽ ደስ ብሎኝም ስለመጣው። ምን ተገኘ? ምን ተገኘ?
ለምን ደስ አለ?
ቤተሰብ ያሰበበት መንገድ ሌላ ስለነበር እኔ ደግሞ ምናልባትም ላንቺም አሳውቅሻለሁ ብዬ መጣሁት። በዛ የሆነው የሁሉ ጊዜ ስንቆይ እንግዲህ ገና ከጅምሩም ጀምሮ የምናወራበት መንገድ አለና የአሁኑ ደግሞ ለየት ያለብን ነገር አለሙን ከጨረስሽ በኋላ ወስነሽ ምን ብለሽ ተስማምተሽ ከጨረስሽ ቀጠሮ ከያዝሽ በኋላ ለእኔ መናገሩ ከምርም አበሳጭቶኛል። አሁንም ቢሆን እንደዚህ አይነት ነገር ጭራሽ ልትደግሚው አልፈልግም። እንዳትደግሚያት ሲጀምር ተመረሽበታልና።
በነገራችን ላይ ባልሄድ ይሻላል።
እንዴት? አሁን እኮ ትቼዋለሁ እኔ።
አይ በአንተ ምክንያት አይደለም፣ ግን ባልሄድ ይሻላል።
እስቲ ንገሪኝ፣ እንዴት ነበር ትላንት?
ባልሄድ ይሻለኝ ነበር።
አስቀየመሽ? ታዲያ ራት ሰዓት መሆኑ ችግር ፈጠረ? እሺ።
ኧረ እንደዚህ አይነት ነገር የለም እባክህ።
እኮ ለምን እንደዛ አልሽ? ረዥም ጊዜ የምትጠብቂው ነገር ነው። ደስ ብሎሽ ነበር።
ከሰው ጋር ነው የመጣው።
ከሰው ጋር ነው የመጣው። ታዲያ ምን ችግር አለው? ቢያንስ የብቻችሁ ጊዜ ይኖራል። እራት ሲባልም ሲጀምር ለብቻ ለመገናኘት ቁጭ ብሎ ለማውራት ነው። አንድ ላይ ሆኖ መጣ። እሺ ያ ሰው አለቅም አለሽ? ዞር አላለም አለ?
ኧረ አይደለም። ውይ
እንዴት ውይ?
በቃ ከሰው ጋር መጣ።
እ?
ከሰው ጋር መጣ።
እኮ ከሰው ጋር ማለት?
ከሰው ጋር መጣና ከሰው ጋር means ሊያገባ ነው።
ሊያገባ ነው። እሺ።
ልጅቷ እዚህ ብዙ የምትቀርበው ሰው ስለሌለ፣ እሱ ደግሞ like እንደ ጓደኛ ከኔ ጋር close ስለሆነ፣ አሁን ከእንትን በኋላ ከጾም ፍቺ በኋላ ሽማግሌ ይልካልና የመስክ ፎቶ አላቸው። እና እዚህም እሷም ብዙም የምትቀርበው ሰው ስለሌለ እዚህ ሀገር like ከእሱ ጋር በጣም like close እንደሆንን እና እንደ ጓደኛ ነው ቀረቤታችንን እያሰበ ያለው። እና ከእነሱ ጋር ሄጄ like እንደ ፕሮቶኮል ልሆንላቸው ማለት ነው። እና ያንንም በዛው ሊያወራኝ ምናምን ነው ሊያገኘኝ የፈለጉት። ያው ሊያገኘኝ የፈለገው መስሎኝ ነበር መጀመሪያ የፈለጉት።
ይቅርታ አድርጊልኝ።
አሁን ያስቃል።
ድፍረቱ ማለት አንቺ ጋር የነበረው ነገር ምናምን ሳይሆን እሱ ጋር ያለው ድፍረቱ ብቻ ነው የሳብኩት። በሱ ነው። ለምን አንቺ ጋር ያለው የተለየ ስለሆነ እሱን ነው የማውቀው። እኔም ግን ደግሞ ቢያንስ እንኳን የሁሉ ሰዓት እንደዛ አይነት ለትዳር እንኳን የሚያደርስ ግንኙነት ካለው እንዴት ለአንቺ አታውቂም? ታወራላችሁ።
አልነገረኝም። ምንም የነገረኝ ነገር የለም። እኔ ያኔ ባለንበት መስሎኛል። ያው አንዳንዴ ሁሉንም ሰው እንደራስህ አድርገህ የምትመለከተው።
እሺ ጉድ ፈላ።
አሁን እኔ እኮ እረስቸዋለሁኝ።
ሳይሆን
ሌላ ለምንድን ነው አሁን ድጋሚ አንስተህ ይሄንን ጉዳይ ልጠይቀኝ ያሰብከው?
አላውቀውማ።
በቃ
አሁን እኮ ነው ከአንቺ እየሰማሁ ያለሁት።
እኔ ስለጠየቀኝ ነው አሁንም የነገርኩህ። በዛ መጠን እንደዚህ አስፍቼ ምናምን አሁን ስለዚህ ጉዳይ ማንሳት አልፈልግም።
ሄደ። እሺ።
እኔ እንጃ፣ ደውሎልኝ ነበረ አላነሳውም። ማለቴ መቀያየር አልፈልግም እኮ፣ ግን like አሁን ላይ ማንሳት አልፈለኩኝም። ምናልባት ማንን ማንሳት አይቀርም ነው። ውይ በቃ ተወው።
ፕሮቶኮል ሁኚ ሳይሆን ያኛውን ጎኑን አላየውም። ምናልባት ሴት ልጅ ነሽ፣ ብዙ ነገር ጠብቀሻል። በዛ ላይ እራት እንገናኝ ሲልሽ እሺ በአንዴ ደስ ብሎሽ እሺ ብለሽ ያለውን ነገር እንትን ብለሽ፣ ኧረ ጉዴ!
ጭራሽ ትኩረት አልሰጠውም ማለት ጭራሽ እንትን አላለውም። ልክ የኔን ሁኔታ ጭራሽ notice አላደረገውም። በቃ ማለት በእርግጥ እኔ ነኝ ትክክል ያልሆንኩት እኔ ነኝ። እሱ በራሱ መንገድ ልክ እኮ ነው፣ ግን እኔ ነኝ ትክክል ያልሆንኩት።
ላንቺ የተለየ አይነት ማለት ለሱ የተለየ አይነት ስሜት እንዳለው አያውቅም።
እኔ መጀመሪያ ያወራነው ነገር የለም። ምን ላይ ይሁን ምናምን ምንም የማውቀው ነገር የለም። አንዳንዴ ሰው ከሚያወራበት angle አይደል የምትወስደው፣ የሆነ ሲያወራኝ ምናምን ያለው ነገር እንደዚህ አይነት ሁኔታ ላይ ያለ አይነት ሰው አይመስልም። ምንም ያብራራልኝም ነገር የለም ስለዚህ ነገር። እና ግን እንዴት አድርጌ ላስበው እችላለሁ? አላውቅም። ማሰብ ነበረብኝ እኔ ጥፋት።
ምን አልሽው? እሺ።
ምን እለዋለሁ? ምን ትላለህ? እሺ።
እሺ።
አዎ ታዲያ ምን እለዋለሁ? ምን ልበል?
እና ከእሷ ጋር አሁን ልትዞሪ ነው?
እዛ ቦታ ላይ ምን ማለት ነበረብኝ?
እኮ እዛ ቦታ ላይ እሺ እሺ ብለሽ አሁን እሺ።
ምን እንደተፈጠረ ታውቃለህ? እኔ አሁን ላንተ የዛን ቀን ስነግርህ like ደስተኛ ትሆናለህ ብዬ አስቤ ምናምን ነበረ፣ አብረን እንትን ስላለ ሙሉ ነገር ስለምታውቅ። ከዛ እሱ ጋር ምን ተፈጠረ? Like እኔ በጣም close ጓደኛ ሆንኩና ይሄ ነገር ያስደስታታል ብሎ አስቦ ለእኔ እንደ surprise አይነት ነገር መሆኑ ነው። ይሄ ደስተኛ ያደርጋታል እንደዚህ አይነት ሁኔታ ላይ ሆነው እና በጣም close ጓደኛው ነኝ፣ ይዞኝ እንዲሄድ ምናምን እና ያ ነገር እኔ ደስተኛ እንደሚያደርገኝ ነው ሁኔታዋ ማለት ነው ሳየው።
እዛ ቦታ ላይ እንደዛ ሲል ምን ታደርጋለህ? ምንም እኮ ማለት አትችልም። Okay እሺ ችግር የለውም ኧረ ምናምን።
እሺ ግን ትችያለሽ አሁን እንደዛ መሆን?
ኧረ እኔ አላውቅም እና አላውቅም።
እኔም ሁኝ ብዬ አልመክርሽም። እንደው አላቅም፣ እንደዚህ አይነት ነገር ውስጥ መግባት አልችልም። ግን ምንም ሆነ ምንም ልወግን የምችለው አንቺን ነው። አንቺ ባልሽው ነው ልስማማ የምችለው። ያን ያህል እንደ አንቺ ስለማላውቀው ስለሱ ትነግሪኛለሽ እንጂ እሱን አላውቀውም። ስለዛ መደገፍም ካለብኝ አንቺን ነው መደግፈው። ልክ ነሽ ልልሽ የምችለው አንቺን ነው። ግን እንደ ሀሳቡ ሚዛኑን ወደሚደፋው ማለት አንቺ እንኳን የማይሆን ነገር አድርገሽ ልክ ነሽ ልልሽ ሳይሆን ተማክረን ያለውን ነገር ወደ አንቺ ወደምትፈልጊው እንደሚሆን ሲጀመር ምቾትሽን የሚነሳ ነገር ውስጥ እንድትገቢም አልፈልግም። አሁንም ቢሆን ደስ ብሎሽ ጓደኝነታችሁን የበፊቱ ጓደኝነታችሁን የሚያጠናክር ምናምን ነገር ወይ ደግሞ እሱም ጋር ያለው ስሜት ተመሳሳይ ሆኖ እንደዛ አይነት መንገድ ቢሄድ ጥሩ ነበር። ግን ደግሞ ደስ ሳይልሽ ሁሌ የዛ ቦታ ላይ እኔ ብሆን ብለሽ እያሰብሽ እያንዳንዱ ነገር ቢደረግ በምታደርጊው ነገር ይሄ ለእኔ ቢሆን ብለሽ እንዲሰማሽ እንደዛ እንድታዝኝ በጭራሽ አልፈልግም። አሁንም ቢሆን ብቻ ምን ማድረግ እንዳለብኝ እኔም አላውቅም። እርሺው ከባድ ነው አይደለ? እሺ ከቁም ነገር ሁሉ ውጣ። ቁም ነገር ላይ ጎበዝ ነኝ ታውቂያለሽ። ግን ይህን ያህል ካልኩሽ ይበቃሻልና አኩርፈሽም እንዳይ አልፈልግም። በቀደም ያስከፋውሽም እየመሰለኝ ነበርና በሱም ደብሮኝ ነበር እኔም እና እኔንም እኮ አስደብረሽኛል። ቢያንስ እንኳን እንደዛ ሁኜ እንኳን እንትን ካልኩ በኋላ ስልክ ባላነሳ በ text እንኳን ይቅርታ ይባላል እኮ። በቃ በተሳሳተ ነገር ነው የተረዳኸኝ፣ እንደዛ አይደለም ያሰብኩት፣ ይቅርታ። ሰው ደግሞ ይቅርታ ይመልሰዋል አይደል?
ደውዬልህ ነበረ።
እውነት ነው፣ ደውለሽልኛል። እስከ ዛሬ በሆነ አጋጣሚ እንኳን ተኮራርፈን እንደዚህ ተጣልተን ትንሽ ጊዜ አንቆይምና ወዲያውኑ ይቅርታ ካለችኝ ይመልሳለሁ። እኔ አስቀይሜባት እንኳን ከሆነ በስድብ ነው የምንመለሰው። እኔ ሰድባታለሁ ነው።
ግን የዛን ቀን አላነሳልኝም።
እና ለምን text አታደርጊም? ስለጓጓሽ ገና ለገና እሱ ይመጣል ብለሽ?
አይ አይደለም፣ እንደዛ
በአንድ ቀን ልትቀይሪ?
ደጋግሜ ደወልኩኝ አታነሳም።
እሺ።
ከዛ text አልመጣልኝም። Text ማድረግ
ቢያንስ text ይደረጋል።
አንተ እንድለምን ነው የፈለከው? ለምን እስከደወልኩልህ ለምን አላነሳህም?
አዎ መለመን ነበረብኝ። መለመን ነበረብኝ። ይገባኛል እኮ። ቢያንስ እንኳን እኔ በዛኑ ሰዓት ላይ ስልክ ያላነሳሁበት ምክንያት አንደኛ ነገ የምታገኘው ሰው ነበረ። የዛን ሰዓት የሄድኩበት የተሰማኝ ስሜት ንዴት ውስጥ ነበርኩኝ። በተናደድኩ ሰዓት ደግሞ መናገር እንደማልችል ታውቂያለሽ። ዝም ነው በቃ የምለው፣ ከነገሮች ነው የምሸሸውና በዛ ሁኔታ የሆነ ነገር እንኳን አስቀይሜሽ የነገውን ከማስተጓጎልሽ ምንን ከሚል ዝምታው ይኸው አላቀያየመንም እኮ አይደለም ነው። ዝምታ ያናዱሻል።
ቢያንስ ባትሄድ ኖሮ አልሄድም ነበር። ብታሳምነኝ ይሻለኝ ነበር።
በጭራሽ ሀሳብሽን ልትቀይሪበት አትችይም ነበር። በጭራሽ። እሱን ደግሞ እርግጠኛ ነኝ። ለምን ረዥም ጊዜ ስጠብቅ የነበረው ቀን ነው። እንኳን አሁን ይቅርና የዛሬ ዓመት መጥቶ ሳያገኝ ሲሄድ እንዴት ስትንገበገቢ እንደነበር አውቃለሁ እኮ። ተንጨርጨራ ነበር። ግን እሱም አያውቅም ይሄንን ቪዲዮም አያይማ።
ያያች
ኧረ እባክሽ ጠልታለች። እሺ ጠልታለች። ለሰርጓም ማለት ለሰርግ አትጥራት፣ ለሰርጓም አትጠራህም።
ቀብሯ ላይ
ቀብሯ ላይ እንዳትቆም። አይ እሱን ተቋቋሙ፣ ማን እንደሚቀድም ስለማይታወቅ እሱ ነገር ይቅር።
ተቋቋም።
እና እርሹና እንደዚህ ፈታ በይ። እንግዲህ ምንድን ነው የሚባለው? አይ ታያለሽ። እና እራቱን በላሹ ወይስ አልበላሽም? እራት ባዶ ሆድሽ ነው የሁሉ ነገር አድርገው ሲሸኙ?
አልወርድም አለኝ፣ አልወርድም።
ቀድሞ ነው የነገሩሽ? ሁለት ሆኖ ስታይ
ቀድሞ ምግብ ከመታዘዙ በፊት ነው የመጣችው።
አንድ ላይ ነው ጭራሽ የመጡት።
መጀመሪያ እሱ መጣና ከዛ እሷ ናት የመጣችው።
እሺ፣ የሆዷ ነገር ግን አያችኋ፣ ይሄኔ ቀድማ ነው የደረሰችው። ወንበር ይዛ ምናምን ነው የጠበቀሽ። እንደዛ አይደል እንዴ?
ሳልፈልጋት
ላግኝሽ ያለሽ እኮ እሱ ነው። ማርፈድ፣ ይሄ ማንገላታት የሚባለው ነገር ከአንቺ ነው የሚጠበቀው። ላግኝሽ ያለሽ እሱ አይደል? ኮራ ማለት ነበረብሽ። እሱ ነገር ነው ሴቷን እንደውም እዛው ነው ያገኛት ልጅቷን። ቀድሜ ስትመጪ አየና አይ እቺ ልጅ አትሆነኝም፣ ያው ወንድ ልጅ ጠብረር ሲባልበት ይባላል።
አማራጭ ይዞ የጠበቀ።
እዛው ነው አየር ላይ ወሰደው።
ደግሞ ቢያንስ ትናንትና አሁን እንዴት ሆንሽ ብለህ ማታ ብትደውልልኝ ምናምን።
ለምን እራት ሰዓት ነው። ከዛ በኋላ ያው ወጥቶ ለመዝናናት ምናምን አይሆንም፣ ጾም ነው። ግን ደግሞ የሆነ አክል ሰዓት ቁጭ ትላላችሁ ብዬ ስላሰብኩኝ ስለምታወሩ በመሀል እኔ መደወል እሱ አይሸኝሽም እንዴ?
ላድረስሽ ልሸኝሽ።
የማን ጎፈር ያበጥራል? አስመሽቶ ቀጥሮሽ ድጋሚ መንገድ ላይ
በቃ እንደዚህ ነው አሳልፈህ ሰተህ የምትወኝ።
አሳልፈሽ እኮ የተውሽኝ እኔ ነው። ከአንዳንድ መጣ ብለሽ አይ ፈጣሪ ያያል እኮ ደግሞ ፍጥነቱስ
ይህን ፍጥነት
ማለት ለመካስ wow የሆነ አጋጣሚ ነው የሆነውና ደስ ብሎኛል። የጠላት አስተያየት ነው የምታይ።
ሳቅህ ደግሞ እንደዛሬ አናዶኝ አያውቅም።
ለምን ትናደጃለሽ?
አትሳቅ።
እስቃለሁ በደንብ። ሳቅ ተብያለሁ። ሳትስቅ እንዳትመጣ ነው እንደውም የተባልኩት። ያለ ጹቤ እንዳትመጣ ሳይሆን ሳትስቅ እንዳትመጣ ነው ያለችውኝ አይደል? በደንብ እስቃለሁ። በደንብ ይደብርሻል። አሁን ይሄንን አሁን ያልሽበትን ስሜት ትተይና ምን እናደርግሽ?
ተኛ ነው ቤት ገብቼ።
አተኝም፣ ጭራሽ አልፈቅድልሽ። ሚኪ ዝም ትላለህ። በቃ ወዴት ይዘንሽ እንሂድ?
ደህና ነህ?
ደህና ነህ። አሁን ነው እሱ የሚታይሽ ለሰላምታው። የት ይዘናት እንሂድ? መተው የለብንማ በዚህ ሁኔታማ እኔም አይን እያየ አልተውሽም። ግን ደግሞ የፈለገ ነገር ቢሆን ብሎ ነገር የለም። ስርዓትሽን ያዥ።
ልተኛ ነው። ገብቼ ልተኛ ነው።
መተኛት የሚባል ነገር አይኖርም። ስለዛ አሪፍ ውሎ እንውላለን። እንደውም ስራ ቦታ እንዋል እንዴ ወይ ስራ ቦታሽ ቁጭ ብለን እንውላለን። አገኘሁሽ። በጫፉ ነው የመታኋትና
እንደማ እሺ።
ስለዛ ስራ ቦታ እንውላለን።
ምን ለማድረግ ነው ስራ ቦታ ምን
ቁጭ ብለን እያወራን ሚኪ አንዳንድ ነገር ያወራልሻል።
አልፈልግም። በዚህ አወራር አልፈልግም።
ያጋጠማቸው ነገሮች አሉ። እኔ ደግሞ አሁን ከመቼውም በላይ መጀመሪያ ከመጣሁበት በላይ አሁን ደስተኛ ሆኛለሁ። ደስተኛ ሰውን ደግሞ ታውቂያለሽ፣ እጫወታለሁ፣ በደንብ እዝናናለሁ። የትናንት ድካም አለ እኔ ጋርም እንቅልፍ አለ።
ምንድነው በምንድን ነው ደስተኛ የሆንከው? ከመጣበት በላይ አሁን ደስተኛ ነገር ምንድን ነው? የኔ ማኩረፍ፣ የኔ እንደዚህ መሆን።
አዎ፣ ከዚህ በላይ ምን ደስታ አለ? ስትንጨረጨሪ ባይሽ ደግሞ ወይኔ እዛ ሰዓት በኖርኩኝ ኡፍ ወይ ምንም ማባበል ምናምን የሚባለው ነገር አንዲት ነገር አላደረገም ነበር። ካሜራዬን አወጣለሁ በማታ አይደል እንደምንም አድርጌ እቀርጽሻለሁ እያንዳንዷን ነገር።
ብግን ብለሽ ፍንጥር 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 እያልሽ ስትሄጂ እያንዳንዷን ነገር ሙሉ ቀርጻለሁ፣ ለቤተሰብ አሳይልሽ ነበር። ሚኪ ምን አለ የሚገናኙበትን ቦታ ይዛኔ ብትጠይቀኝ፣ ማለት ብትጠይቃት፣ እሱን ብታጣራልኝ እንኳን ተደብቆ አየኝ ብለሽ እንኳን ሳታስቢ።
ካሜራ ሁሉም ቦታ ካሜራ ማውጣት፣ ሲወድቁ ካሜራ ማውጣት፣ የሆነ ነገር ሲሆን ካሜራ አይሰለችም? አሁን ስልክ ቢከፈት የማታ ሺህ ጉድ ነው ያለው የህዝብ ወይ።
እንደዚህ አይነት ነገር እኮ አልያዝኩብሽም እስከ ዛሬ።
እኔንማ አታገኘኝም አውቃለሁ። ምን ሲፈጠር ምን ካሜራ እንደምታወጣ አውቃለሁ።
አይ አይደል?
እኔ ስለማያውቅ።
ሚኪ ነው የምታስበላኝ። እሷ ላይ ለምንድን ነው የማፈጥነው? ከዚህ በኋላ ያለውን ነገር አስተካክል።
ደህና ሰላም ስላላልኩት።
በቃ። አኩርፎሻል እሱ። ሁለታችሁም አኩርፋችኋል። ትቻችሁ ከሚሄድ ሁለታችሁም ፊታችሁን ፍቱ። የበቀደሙን አካሄድ ነው ደግሞ ብቻ ያም አልፏል። አሁንም ያለው ነገር አልፏል። ስለዛ እርሺው።
በቃ እዚች
እዚችው።
ተኝቼ እዚህ ነው አለ።
ለምሮ የምትይው ስራ ትገቢያለሽ። ይህንን ፊት ይኸውልሽ ትንሽ እንኳን እንደማላቆይልሽ ታውቂያለሽ። እንኳን እንደዚህ ደስተኛ ሆኜ ይቅርና አኩርፌ እንኳን ያው እኔ ካለው ሚኪ ካለ ጨዋታውም እንዳለ ነው። እሱ ያው ትንሽ ነገረኛም ስለሆነ እንጂ እንጨዋወታለን ማለት ነው።
እንዴት ማኩረፍ እችላለሁ? አሁን ዛሬ ውሎ ጥሩ አልነበረም። እውነት ስመጣ የተሻለ ፊት ነው ባይዘው አሁን ያየሁት።
በቃ አልቅሴ ሲወጣልሽ ያለው ፊት ይሄ ነው። ልክ ስጨርስ ይሄ ነውና እስቲ ተሰናበች።
እሺ፣ በጣም ይቅርታ በእውነቱ በዚህ ፊት በመምጣቴ ዛሬ። የእሱ ስራ ነው። ብድር መልሳለሁ ብሎ የማይሆን ፊት ካሜራ ይዞ መጥቷል። በማይሆን ፊት እና ቻሉት እንግዲህ።
የሚሆንና የማይሆን ፊት ነው ይዤ የመጣሁት።
አዎ፣ አንተ በጣም ዛሬ ብሎልሃል። በቃ።
በቃ ዛሬ ቀኔ ነው።
አዎ፣ ቀኑ ነው።
ደስታሽ ደስታዬ ነው እኮ ብዬሽ ነበር ባለፈው። አሁን የኔም ደስታ ደስታሽ ሊሆን አይደለም።
አሁን ሀዘኔ ደስታህ እንደሆነ እያየሁኝ ነው በተግባር።
አይ፣ ሀዘንሽ መኖር የለበትም። ደስታዬ ደስታሽ ሊሆን ይገባል። ስለዛ እንደዛ አስተካኪ። ደስታዬ ደስታሽ ነው።
ደስታዬ ደስታሽ ነው። ከዛስ ሀዘኔስ?
ሀዘን መኖር የለበትም።
እሺ።
የለም።
እሺ። እና family ዎች እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን።
መጨረሻው ድረስ በቀጣይ ቪዲዮ እስከምንገናኝ
Share ማድረግ እንዳይረሳ፣
Subscribe አድርጉን፣
like ማድረግ እንዳይረሳ።
Comment ላይ አይዞሽ በላት። ደህና አድርጌ ነቁራታለሁና እኔና ሚኪ ደስ ብሎናል። በቀጣይ ቪዲዮ እንገናኛለን። ፊቷን ፈቷ ትመጣለች።
ምንም አልመሰለኝም።
ይህን ፊት አይደገምም። እንግዲህ ሰላም ሁኑልን።